ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምናችሁ። ይህ የማንቸስተር ዩናይትድ ኢትዮጵያ ገጽ ነው። እንደተለመደው ዩናይትድን የተመለከቱ አዳዲስ መረጃዎችን ትሰማላችሁ። በቀጣይ ደቂቃዎች ስለ ማንቸስተር ወሳኝ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። በቅድሚያም በዛሬው ዕለት በቀድሞ የክለባችን 7 ቁጥር ለባሾች ዘንድ ትልቅ ታሪክ ያለውና የምንጊዜውም የዓለማችን ምርጡ ተጫዋች እንደዚሁም የምንጊዜውም የዓለማችን ተጽዕኖ ፈጣሪው ሰው፣ ለአብዛኞቻችን ለእግር ኳስ በዚህ ልክ ፍቅር እንድንሰጣት ምክንያት የሆነው ሰው ክርስቲያኖ ሮናልዶ 40ኛ ዓመት የልደት በዓሉን እያከበረ ነው። ጉዞውን እንግዲህ ከስፖርቲንግ ሊዝበን አድርጎ በማንቸስተር ዩናይትድ ቤት በታላቁ አሰልጣኝ ሰር አሌክስ ፈርጉሰን ስር እጅግ ትልቅ መሆን የቻለው ክርስቲያኖ ሮናልዶ በዩናይትድ ቤት እያለ ነው የበርካታ የዓለም ክለቦችን ቀልብ መሳብ የቻለው። ታዲያ ክርስቲያኖ ሮናልዶ አሁንም ድረስ የቀድሞ የማንቸስተር ዩናይትድ ትልቅ አሰልጣኝ ሰር አሌክስ ፈርጉሰን ለእኔ እንደ አባት ናቸው ሲል የሚናገር ሲሆን፣ ሁሉንም ብቃቱንና ሁሉንም ነገር ያገኘሁት በዩናይትድ ቤት ነው ሲል ይናገራል። ታዲያ ዛሬ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ዳ ሲልቫ 40ኛ የልደት በዓሉን እያከበረ ይገኛል። በክለባችን ማንቸስተር ዩናይትድ ክርስቲያኖ ሮናልዶ 346 ጨዋታዎች ላይ ተሰልፎ መጫወት የቻለ ሲሆን 145 ጎሎችን በማስቆጠር ነበረ በወቅቱ የዓለምን እግር ኳስ ትኩረት በሙሉ መሳብ የቻለው። 64 አሲስቶችንም በዩናይትድ ቤት ያደረገ ሲሆን በርካታ ዋንጫዎችን ከሰር አሌክስ ፈርጉሰንና ከውዱ ክለባችን ማንቸስተር ዩናይትድ ጋር ማሳካት ችሏል። ክርስቲያኖ ሮናልዶ በክለባችን ሶስት የፕሪምየር ሊግ፣ ሁለት የሊግ ዋንጫ፣ ሁለት የሱፐር ካፕ ዋንጫ፣ አንድ የኤፍኤ ካፕ ዋንጫ እንደዚሁም አንድ የአውሮፓ ሻምፒዮንስ ሊግና አንድ የዓለም ክለቦች ዋንጫ ማሳካት ችሏል። ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ቤት ሶስት ጊዜ የክለቡ የዓመቱ ምርጥ ተጫዋች፣ አንድ ጊዜ የአውሮፓ ምርጡ ተጫዋች፣ እንደዚሁም አንድ ጊዜ የፕሪምየር ሊግ ኮከብ ግብ አስቆጣሪ፣ የሻምፒዮንስ ሊግ ኮከብ ግብ አስቆጣሪ፣ አንድ ጊዜ የፑስካስ ሽልማት ብቸኛው በማንቸስተር ዩናይትድ ቤት ያሸነፈው ክርስቲያኖ ሮናልዶ ነው። በክለባችንም አንድ ጊዜ ባላንዶርን በማሸነፍ በዩናይትድ ቤት እንግዲህ ከታዩት እንደ ካንቶና ካሉ የ7 ቁጥር ለባሾች ተርታና ከፍ ብሎ የሚመደብ ትልቁ የክለባችን ተጫዋች ነው። ማንቸስተር ዩናይትድ የጥር የዝውውር መስኮቱ ሲዘጋ በክለባችን ተጫዋች የነበረው ማሌሽያ ወደ ፒኤስቪ በውሰት ማምራቱ ፋብሪዚዮ ሮማኖ አረጋግጦታል። ታይለር ማላሲያ እስከ ውድድር ዓመቱ መጨረሻ በውሰት ፒኤስቪ ኢንዶቨንን እንዲቀላቀል ክለባችን የወሰነ ሲሆን ታዲያ በአሁኑ ሰዓት ማሌሲያ በኔዘርላንዱ ክለብ ፒኤስቪ አንድ ዓመት ቆይቶ የሚመጣ ይሆናል። ከክለባችን ጋር ይለያያል ተብሎ ይጠቀስ የነበረው አሌሃንድሮ ጋርናቾ በስፖርት ቤቱ ማለትም በቤቱ በሚገኘው ጂም ውስጥ የሰቀለው የክርስቲያኖ ሮናልዶና የሊዮኔል ሜሲ ፎቶ በርካቶችን እያነጋገረ ይገኛል። ታዲያ ይህ ተጫዋች ማለትም ጋርናቾም በቤቱ ጂም ውስጥ የክርስቲያኖ ሮናልዶ የራሱንና የሀገሩን ተጫዋች የሆነው የሜሲን ፎቶ ሰቅሎ በኢንስታግራም ገጽ ላይ ያጋራው ምስል በርካቶችን እያነጋገረ ይገኛል። በነገራችን ላይ በሌላ በኩል ከክርስቲያኖ ሮናልዶ ውጪ ራስመስ ሆይሉንድም 22ኛ ዓመት የልደት በዓሉን እያከበረ ሲገኝ ታዲያ ይህ ተጫዋች ራስመስ ሆይሉንድ በአሰልጣኝ ሩበን አሞሪም ስር ራሱን ለመፈለግ ከፍተኛ ጥረት እያደረገ እንደሆነ ተሰምቷል። ከአርሰናል በክረምት የዝውውር መስኮት ያስፈረምነው ቺዶ ኦቢ ማርቲን ወደ ዋናው ክለብ ሊመጣ እንደሆነ እየተሰማ ነው። ዩናይትድ ኢቭኒንግን ጨምሮ ሳሙኤል ሉከረስትና ሌሎች የማንቸስተር ዩናይትድ ታማኝ የሚባሉ ምንጮች እየዘገቡት እንዳለው ከሆነ ቺዶ ኦቢ ማርቲን በማንቸስተር ዩናይትድ አካዳሚ የማይታመን ብቃቱን እያሳየ ሲሆን ይህም ታዲያ ተጫዋቹ የአሰልጣኝ ሩበን አሞሪምን ትኩረት እንደሳበና ወደ ዋናው ቡድን ጥሪ ሊደረግለት እንደሆነ ነው የተሰማው። ቺዶ ኦቢ ማርቲን ከአርሰናል ከመጣ በኋላ 36 ጨዋታዎችን ብቻ ያደረገ ሲሆን እጅግ አስደናቂው ነገር ቺዶ ኦቢ ማርቲን በ36 ጨዋታዎች 47 ግቦችና 7 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ይህ ድንቅ ተጫዋች በማንቸስተር ዩናይትድ ቤት ምንም ጊዜ ሳይፈጅበት በእነዚህ ጨዋታዎች ብቻ የሁሉ ግብ ማስቆጠሩ የዩናይትድ መልማዮችና አካዳሚዎች ከፍተኛ ክብር እንዲቸራቸው ያደረገ ሲሆን ከአርሰናል ይህንን የመሰለ ተጫዋች ማስኮብለላቸው ምስጋና እንዲደርሳቸው አድርጓል። ታዲያ አሁንም ከአርሰናል የመጣው ኤደን ሄቨን እና እሱም ወደ ዋናው ክለብ መጥተው ከፍተኛ ነገር ያደርጋሉ ተብሎ እንደሚጠበቅ ነው የተዘገበው።
የክለባችን ተጫዋች የሆነውና በበርካታ ጉዳቶች ከሜዳ እየራቀ የሚገኘው ሉክ ሾው በድጋሚ ጉዳት እንዳጋጠመው ተሰምቷል። ሉክ ሾው ጉዳቱ ለ4 ሳምንታት ያህል ከሜዳ የሚያርቀው ሲሆን ይህም በክለባችን ላይ ሌላ ራስ ምታት እንዲፈጠር አድርጓል። የተከላካይ ስፍራ ተጫዋቾቻችን በእጅጉ እየሳሳ እንደዚሁም በጉዳት እየታመሰ ሲገኝ ሉክ ሾው እንግዲህ እጅግ በአሳዛኝ ሁኔታ ገና ተመለሰ ብሎ ሳይጨረስ እጅግ በሚያሳዝን ሁኔታ ጉዳት ገጥሞታል። ሉክ ሾው ጉዳት ያጋጠመው በልምምድ ላይ ሲሆን ጉዳቱ ታዲያ ለአንድ ወራት ከሜዳ እንደሚያርቀው ተረጋግጧል። ይህም እንግዲህ ለአሰልጣኝ ሩበን አሞሪም ሌላ የቤት ስራ፣ ሌላ የራስ ምታት የሰጣቸው ሲሆን ማንን በዚህ ቦታ አሰልፈው፣ ማንን የተከላካይ ስፍራ ተጫዋች አድርገው፣ እንዴት አድርገው ይህንን ዓመት እንደሚወጡት በማሰብ ላይ እንደሆኑ ነው የተሰማው። ሉክ ሾው እንግዲህ ከወራት በኋላ ሲመለስ ሌላኛው ተጫዋቻችን ማርቲኔዝ ዓመቱን ሙሉ እንግዲህ ከሜዳ እንደሚርቅ መረጋገጡ ይታወሳል። አማድ ዲያሎ የፒኤፍኤ የወሩ ምርጥ ተጫዋች በመባል ታጭቷል። በክለባችን ማንቸስተር ዩናይትድ እጅግ አስደናቂ ብቃቱን እያሳየ የሚገኘው አፍሪካዊው ኮከብ አማድ ዲያሎ Player of the Month ላይ መካተት ችሏል። የፕሪሚየር ሊግ PFA ላይ የተካተተው አማድ ዲያሎ ከሌሎች ተጫዋቾች ከፍተኛ የማሸነፍ ግምትም ተሰጥቶታል። አማድ ዲያሎ ከማንቸስተር ሲቲው ተጫዋች ፊል ፎደን፣ ከኒውካስል ዩናይትዱ ተጫዋች አሌክሳንደር አይዛክ እንደዚሁም ከቦርንማውዙ ተጫዋች ጀስቲን ክልቨርት እና ከክሪስታል ፓላሱ ጂያን ፊሊፕ ማቴታ እንደዚሁም ከብሬንትፎርዱ ተጫዋች ብሪያን ምቤሞ ጋር ነው መታጨት የቻለው። አማድ ዲያሎ ለዚህ ክብር በመብቃቱ ደስ እንዳለው የተናገረ ሲሆን ይህንን የሚያሸንፍ ከሆነ ለሱ ትልቅ ትርጉም እንዳለው ተናግሯል። ክለባችን ማንቸስተር ዩናይትድ አሁንም ጋርናቾን ለመሸጥ ፍላጎት እንዳለው ተሰምቷል። ዘ ጋርዲያን እንደዘገበው ከሆነ አሰልጣኝ ሩበን አሞሪም ምንም እንኳን ጋርናቾ ተሻሽሏል፣ በዩናይትድ እንዲቆይ እፈልጋለሁ ቢሉም ማንቸስተር ዩናይትዶች ደህና ገዢ ከተገኘ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ መሸጥ እንደሚፈልጉ ነው የተሰማው። ለአሌሃንድሮ ጋርናቾ በቂ የተባለ ገንዘብ የሚያመጣ ሰው ከተገኘ ማንቸስተር ዩናይትድ እሱን ለመሸጥ እቅድ እንዳለው ተነግሯል። ታዲያ ዩናይትድ ከጋርናቾ በተጨማሪም በአሁኑ ሰዓት በአሰልጣኝ ሩበን አሞሪም በ10 ቁጥር ስፍራ ላይ እድል ተሰጥቶት እየተጫወተ የሚገኘው ኮቢ ማይኖም ለመሸጥ በውድድር መስኮቱ ላይ የተቀመጠ ተጫዋች ነው። ኮቢ ማይኑ በአሰልጣኝ ሩበን አሞሪም ስር በ10 ቁጥር ከተሰለፈ በኋላ በርካቶች እንዴት በዚህ ቦታ ላይ ይሰለፋል እያሉ ጥያቄ እየጠየቁ ነው። አሰልጣኝ ሩበን አሞሪም አማራጭ እንዳጡና ኮቢ ማይኖን 10 ቁጥር ላይ ማጫወት እንደመረጡ ቢነገርም በርካቶች በዚህ ሀሳብ እየተስማሙ አይደለም። በተለይም ተጫዋቹ በጨዋታዎች ላይ ከረፍት በኋላ እጅግ ደክሞ መሮጥ እስኪያቅተው ድረስ እየታየ ሲገኝ በርካቶች ይህ ልጅ ወደ ነበረበት ስፍራ ቢመለስ የሚል ሀሳብ እየሰጡ ይገኛሉ። አሰልጣኝ ሩበን አሞሪም የሚያደርጉትን ያውቃሉ የሚሉት የማንቸስተር ዩናይትድ ባለቤቶች እሳቸው እንደፈለጉ ማድረግ ይችላሉ ሲሉ ፍቃድ የሰጧቸው ሲሆን ከአሌሃንድሮ ጋርናቾ በተጨማሪ እንግሊዛዊውን ተጫዋች ኮቢ ማይኖን ማንቸስተር ዩናይትድ ለመሸጥ እያሰበ እንደሆነ ነው የተሰማው። የክለባችን ተጫዋች የነበረውና በውሰት አስቶን ቪላን የተቀላቀለው ራሽፎርድ በቪላ ቤት የመጀመሪያ ልምምድ መስራቱ ተሰምቷል። ራሽፎርድ እንግዲህ ከክለባችን ጋር ከተለያየ በኋላ በአስቶን ቪላ መለያ ለመጫወት የመጀመሪያ ልምምዱን ከበርካታ ዓመታት በኋላ ከዩናይትድ ካሪንግተን ውጭ ሰርቷል። 20 ዓመታት ካደገበት ክለቡ የወጣው ራሽፎርድ በአሁኑ ሰዓት ለመጀመሪያ ጊዜ ነው በሌላ ክለብ ልምምድ ሲሳተፍ። ክለባችን ማንቸስተር ዩናይትድ ለፓትሪክ ዶርጉ 40 ሺህ ፓውንድ ሳምንታዊ ደሞዝ ይከፍላል። ይህም ከፍተኛ ተከፋይ ከሚባሉ ተርታ እንዲመደብ ያደረገው ሲሆን ፓትሪክ ዶርጉ እንግዲህ በክለባችን በተለይም በአሰልጣኝ ሩበን አሞሪም ስር በአዲስ ተሰጥኦና በአዲስ እቅድ ይመጣል ተብሎ ይጠበቃል። ፓትሪክ ዶርጉ ከጣሊያኑ ሊቼ ወደ ክለባችን ከመጣ በኋላ ዘ አትሌቲክስ እንዳረጋገጠው ከሆነ ለዚህ ተጫዋች ማንቸስተር ዩናይትድ 40 ሺህ ፓውንድ ሳምንታዊ ደሞዝ እንደሚከፍለው ተረጋግጧል። ክርስቲያኖ ሮናልዶ አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድን ያበላሹ አሰልጣኝ ናቸው ሲል ተናግሯል። ቃለ ምልልስ አድርጎ እጅግ አነጋጋሪ የሆነው ክርስቲያኖ ሮናልዶ ለማንቸስተር ዩናይትድ ከመጫወቴ አስቀድሞ ለባርሴሎና መጫወትበት እድል ነበረ። በስፖርቲንግ እያለው ባርሳዎች ስለፈለጉኝ ሊያስፈርሙኝ ሞክረዋል። ነገር ግን ፍላጎታቸውን ከገለጹ ከዓመት በኋላ ማንቸስተር ዩናይትድ ተገለጸ። ታዲያ ማንቸስተር ዩናይትድ ደግሞ እምቢ ማለት የማይቻል ነገር ነው። ስለዚህ ሰር አሌክስ ፈርጉሰንና ዩናይትድን መርጬ ሄጃለሁ ሲል ተናግሯል። ዳግም ከተመለሰ በኋላ ግን ስለ እግር ኳስ ምንም እውቀት የሌላቸው እና ስለ እግር ኳስ ምንም ሀሳቡ የሌላቸው ሰው እንዳሰለጠኑት ተናግሯል። በእግር ኳስ በብዙ አሰልጣኞች ስር ሰልጥኜ ያውቃለሁ የሚለው CR7፣ ነገር ግን ስለ እግር ኳስ ምንም ሀሳብና እውቀት የሌላቸው ሰዎች ሲያሰለጥኑኝም ነበር፣ በዛ እጅግ ተበሳጭቻለሁ ሲል ተናግሯል። በማንቸስተር ዩናይትድ ቤት ደምቆ ማሳለፍ ይችል የነበረው ክርስቲያኖ ሮናልዶ ከሶልሻየር በኋላ በአሰልጣኝ ኤሪክ ቴንሃግ ተገፍተው ከክለባችን እንደወጣ ይታወሳል። ታዲያ ክርስቲያኖ ሮናልዶ ስለ እግር ኳስ እውቀት የላቸውም ያላቸው አሰልጣኝ ኤሪክ ቴንሃግን እንደሆነ የተነገረ ሲሆን፣ ክለባችን እንግዲህ እየተጫወተ በሜዳ ላይ ጥሎ እስከ መውጣት ድረስ ደርሶ እንደነበረ ይታወቃል። በነገራችን ላይ ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ቤት ከወጣ በኋላ በአልናስር በአንድ ዓመት ብቻ 87 ግቦችን ማስቆጠር የቻለ ሲሆን፣ በክለባችን ቢሆንና የተሻለ አሰልጣኝ ቢያገኝ ኖሮ ከዚህ በላይ ሊያደርግ ይችል ነበር የሚሉ ሰዎችም በዝተዋል። ታዲያ በአሁኑ ሰዓት የሚገኙት ሩበን አሞሪምም የክርስቲያኖ ሮናልዶ አድናቂ መሆናቸው ይታወሳል። የቀድሞ የዩናይትድ ተጫዋች ሪዮ ፈርዲናንድ ፖል ፖግባ ወደ ማንቸስተር ዩናይትድ በቀጣይ ክረምት እንዲመጣ የቻልኩትን አረጋለሁ ብለዋል። ሪዮ ፈርዲናንድ እንደተናገረው ከሆነ ፖግባ በልምምድ ወቅት ወደ ማንቸስተር ዩናይትድ መለማመጃ ቦታ መጥቶ እንዲለማመድ ነግሬዋለሁ። መጥቶ ከተለማመደ በኋላ ክለባችንን ዳግም እንዲቀላቀል የቻልነውን እናረጋለን ሲል ነው የተናገረው። ውድ የማንቸስተር ዩናይትድ ኢትዮጵያ ቤተሰቦች፣ ይህ የዩቲዩብ ገጻችን ነው። ስለ ማንቸስተር አዳዲስ መረጃዎችን በየዕለቱ ለመስማት የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በሌላ መረጃ እስከምንገናኝ ድረስ ሰላም።